አሰላሙ አለይኩም ወረህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ዛሬም እንደተለመደው በሰዓታችን ተመልሰን ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የሙስሊሙን ይሁንታ ያገኘ መጅልስ ምን ምን ተግባራትን ሊሰራ ይችላል ብላችሁ አስባችሁ ታውቃላችሁ? ጠንካራ አደረጃጀት ያለው መጅልስ ይኑረን የምንለው ለምንድን ነው? ልብ ብላችሁ እስከ መጨረሻው ድረስ አድምጡኝ። ጠንካራ ተቋም መመስረት የዘመናት አንገብጋቢ ጥያቄያችን ነው። የሙስሊሙን ይሁንታ ያገኘ ብሎም ጠንካራና የተስተካከለ ተቋም ወይም መጅልስ ቢኖረን ለሙስሊሙ ማህበረሰብ ምን ምን ተግባራቶችን ሊሰራ ይችላል ብለህ አስበኸው ወይም አስበሽው ታውቂያለሽ? አንደኛም ኢኮኖሚያዊ አገልግሎት። መጅልሱ በተቋም ደረጃ የተለያዩ ኢኮኖሚያዊ ተግባራትን ያከናውናል። በሀጅና በተያያዥ ጉዳዮች ዘካን በተቋም በመሰብሰብ ከዓለም አቀፍ ለጋሲያን ከሚገኙ ድጋፎች፣ ከአህለል ኸይሮች ወዘተ እጅግ ግልጽና ይህ ገንዘብ በአመት በ average ደረጃ ቢሰላ እንኳን ከ10 ቢሊየን የኢትዮጵያ ብር ይበልጣል። ይህ ገንዘብ ለኢትዮጵያ ሙስሊም ማህበረሰብ በምን ያህል ይጠቅማል? ሁለተኛም ኢስላማዊ ታሪኮችን ያደራጃል፣ ይሰበስባል። እየጠፉ ጉዳት የደረሰባቸው ብሎም የተረሱ ስንት ኢስላማዊ ስልጣኔ ታሪኮች በየአካባቢያችን ይገኛሉ። በቁስ፣ በመጽሐፍ፣ በአፈ ታሪክ መልክ ወዘተ የሚገኙ ኢስላማዊ ታሪኮች ምን ያህሉ ለትውልድ ተላልፈዋል? የማንነታችን መገንቢያና አሻራ የሆኑት የስነ ጽሁፍ፣ የስነ ህንፃ፣ የስነ ታሪክ አሻራዎቻችን በምን ሁኔታ ላይ ይገኛሉ? በሀገራችን የነገሱ ሙስሊም ሱልጣኔቶች ምን ያህሉ ይታወቃሉ? መጅልሱ ጠንካራ ከሆነ ቅርሶቻችንን ይሰበስባል ብሎም ይጠብቃል። ሙስሊሙ ማህበረሰብ ለሀገሩ ያበረከተውን በጎ የታሪክ ገጽታዎች ያስተዋውቃል። ምሁራንን አደራጅቶ ታሪካችንን ያጠናል። የተደበቁ የተረሱ ታሪኮቻችንን ቆፍሮ ያወጣል፣ ያደራጃል ወዘተም። ሶስተኛም ኢስላማዊ መድረሳዎችን ይገነባል። መጅልሱ ከሚሰራቸው ስራዎች መካከል አንዱ ትምህርት ቤት ነው። በስነ ምግባሩ፣ በአኽላቁ ብሎም በዲናዊ እውቀት የተገነባ ንቁ የሙስሊም ማህበረሰብ እንዲፈጠር አበክሮ ይሰራል። ሸሪዓን፣ ዓለም አቀፍ ኢስላማዊ ትምህርቶችን ደረጃውን በጠበቀ መልኩ ለኡማው ያዳርሳል። ከተለያዩ የኢኮኖሚያዊ ሴክተሮች ከሚገኙ ገቢዎች እቅድና ጥናት በማድረግ ለሙስሊሙ ማህበረሰብ ዲናዊ ትምህርት ቤቶች በተለያዩ አካባቢዎች እንዲገነቡ ያደርጋል። እነዚህ ትምህርት ቤቶች እስከ ዩኒቨርሲቲ ደረጃ እንዲቋቋሙ ይደረጋል። ታዲያም በእነዚህ መድረሳዎች ስንት ንቁ ትውልድ ይማራል? አራተኛም የዳዕዋ ዘርፍን በሀገራዊ ደረጃ ያጠናክራል። በዲን እውቀታቸው፣ በስነ ምግባራቸው ብሎም ባስተምህሮታቸው ምስጉን የሆኑ ዓሊሞችን ከየአካባቢው በማምጣት የዳዕዋ ስራዎችን በሀገር አቀፍ ደረጃ እንዲካሄድ ያደርጋል። ኢስላማዊ ወንድማማችነት እንዲጠናከር፣ ኢስላማዊ መተባበር፣ መረዳዳት እንዲዳብር ይሰራል። የተለያዩ የህትመት ውጤቶችን በማተም ቴክኖሎጂን በመጠቀም የዳዕዋ ዘርፉ እንዲጠነክር ያደርጋል። ዲኑን የሚያውቅ ማህበረሰብ በሀገሪቱ እንዲፈጠር የድርሻውን ያበረክታል። አምስተኛም ማህበራዊ ጉዳዮች ላይ ይሰራል። በሙስሊሙ ማህበረሰብ እየተፈጠሩ ስላሉት አዳዲስ ልማዶች፣ ቤተሰባዊ ጉዳዮች፣ ማህበረሰብ አቀፍ ተግባራቶች ዙሪያ ጥናቶች በማድረግ የተስተካከለ ሙስሊም ኡማ እንዲፈጠር ይተጋል። ለምሳሌ የፍቺን መብዛት አስመልክቶ ምክንያቶችን በማጥናት ችግሮቹን ለመቅረፍ ባለሙያዎችን ከማደራጀት ጀምሮ መንስኤዎቹን በመዘርዘር ሙስሊሙ ማህበረሰብ የተለያዩ ጠቃሚ ትምህርቶችን እንዲያገኝ አበክሮ ይሰራል። ማህበራዊ ሚናውንም ይወጣል። ስድስተኛም ለዑለማዎች ከለላና ድጋፍ ያደርጋል። በሀገሪቱ የሚገኙ ዑለማዎች፣ ለመስጅድ ኢማሞች፣ በዳዕዋ ዘርፍ ለሚንቀሳቀሱ ደረሳዎች ወዘተ አህለል ኸይሮችን በማፈላለግ ወይም በተቋሙ በጀት ውስጥ በማካተት ሙስሊም ሊቃን በኑሮ እንዳይቸገሩ፣ የሰው እጅ እንዳያዩ የተለያዩ ቋሚ ድጋፎችን ያደርጋል። ሰባተኛም ሙስሊሙ ማህበረሰብ በሀገር ደረጃ ያለውን ጥቅም ይጠይቃል፣ ያስከብራል። መጅልሱ ከተላላኪነት ነጻ ቢወጣና እውነተኛ የሙስሊሙ ወኪል ተቋም ቢሆን በሀገራችን ስላለን ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ጥቅሞች ይሞግታል። ጥቅማችን እንዲከበር ይጠይቃል፣ ያስፈጽማል። ፍትሐዊ እኩል ተጠቃሚነት በሀገራችን እንዲመጣ አበክሮ ይሰራል። ስምንተኛም የሙስሊም ህብረተሰቡን ኢኮኖሚያዊ ጫናዎች ለመቀነስ ይጥራል። በኢኮኖሚ ለደከሙ፣ ቤተሰቦቻቸውን ላጡ፣ የቲሞች፣ ሰርቶ የመብላት አቅም ለሌላቸው ወዘተ ሙስሊም ወንድሞቻችን ድጋፍ የሚያገኙበትን መንገድ በማመቻቸት የኢኮኖሚ ተጠቃሚ እንዲሆኑ ያደርጋል። እስከ ወረዳ ድረስ መዋቅሮችን በመዘርጋት ቋሚ ገቢ ማግኛ መንገዶችን በመቀየስ የተለያዩ ድጋፎች እንዲደረጉ ያመቻቻል። በኢኮኖሚ ተጽዕኖ ምክንያት እስልምናን በመተው ወደ ሌሎች ሃይማኖቶች የሚሄዱ ሙስሊም ወገኖቻችን እንዳይኖሩ በከፍተኛ ደረጃ ይንቀሳቀሳል። ዘጠነኛም የኢትዮጵያ ሙስሊም ማህበረሰብ ከሌሎች ሀገሮች ከሚገኙ የእምነቱ ወንድሞች ጋር ያለው ኢስላማዊ ወንድማማቾች እንዲጠነክር የውጭ ጉዳይ ኃላፊነቱን ይወጣል። አስረኛም በወጣቶች ዙሪያ እንቅስቃሴን ያደርጋል። መጅልሱ የወጣቱ ማህበረሰብ ክፍል ስላለው የተለያዩ እስላማዊ ሚናዎች ዙሪያ አዎንታዊ እንቅስቃሴ እንዲኖር በተቋም ደረጃ ይሰራል። ቢዘረዘሩ ቢሰፉ የማያልቁ፣ ቢሰሩ የማያጠግቡ እጅግ ብዙ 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 ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ጉዳዮችን ሊሰራ የሚችል ግዙፍ ተቋም ነው የፌዴራሉ መጅልስ። የሙስሊሙ ማህበረሰብ ጠላቶች ከኛ በላይ ጥቅሞቹን ስላወቁ በመንግስት ደረጃ ያላቸውን ስልጣን ለአመታት በዘረጉት ስውር መዋቅሮች፣ ከመካከላችን በመለመሏቸው ግለሰቦች፣ በሚዲያዎች ወዘተም እጃቸው ላይ ያለውን አማራጮች በመጠቀም ተቋማችንን እንዳይገነባ፣ ስራዎች እንዳይሰሩ ጠፍንገው ይዘውታል። ወዳጄ ሆይ፣ የፌዴራሉ መጅልስ መቀመጫ ወይም የሀጅ ስነ ስርዓቶችን ብቻ የሚፈጽም ብቻ መስሎህ አትዘናጋም። ያንተ እንደ ሙስሊሙ ኡማ መጠንከር ከተቋሙ ጋር ይያያዛልና ለአፍታም ቢሆን ዓይንህን ከመጅልሱ ላይ አታንሳም። ወደ ሌላ መረጃችን ስንሸጋገር ቀይ መስቀል ታግተው የነበሩ ቻይናውያንን ለኤምባሲያቸው መስጠቱን አረጋገጠም። ዓለም አቀፉ የቀይ መስቀል ማህበር በምዕራብ ኦሮሚያ ውስጥ ከሳምንታት በፊት ታግተው የነበሩ ቻይናውያንን መቀበሉን አረጋግጧል። ቢቢሲ የማህበሩ የህዝብ ግንኙነት ኦፊሰር አሊዮና ሳይኔንኮ ቀይ መስቀል ሶስቱን የቻይና ዜጎች ይዟቸው ከነበረው ታጣቂ ቡድን ተቀብለው ለሀገራቸው ኤምባሲ አሳልፈው መስጠታቸውን ተናግረዋል ብሎ ዘግቧል። ራሱን የኦሮሞ ነጻነት ጦር ብሎ ከሚጠራውና መንግስት ሸኔ ከሚለውን በቅርቡም የህዝብ ተወካዮች ምክር ቤት የሽብር ቡድን ነው ብሎ የተሰየመው ታጣቂ ቡድን ከጥቂት ሳምንታት በፊት ቻይናውያኑን በቁጥጥር ስር እንዳስገባ አሳውቆ ነበር። ቡድኑ በምዕራብ ኦሮሚያ መነሲቡ ተብሎ በሚጠራው ወረዳ ውስጥ ያዝኳቸው ያላቸውን ሶስት የቻይና ዜግነት ያላቸውን ሰዎች መያዙን ከግለሰቦቹ ፎቶግራፍ ጋር አያይዞ ነበር። ሆኖም በወቅቱ የኢትዮጵያ መንግስትም ሆነ አዲስ አበባ ያለው የቻይና ኤምባሲ ስለ ግለሰቦቹ በታጣቂው ቡድን እጅ መግባት በተመለከተ ያሉት ነገር አልነበረም። ከሳምንታት በፊት ቡድኑ ባሳለፍነው ቅዳሜ ቡድኑ ቻይናውያንን መልቀቁን ለዓለም አቀፉ የቀይ መስቀል ማህበር ማስረከቡን የሚገልጽ በሰነድና በፎቶግራፍ የተደገፈ መግለጫ ወጥቷል። ዓለም አቀፉ ቀይ መስቀል ማህበር ወይም ICRC ህዝብ ግንኙነት ኦፊሰር አሊዮና ሳይንኮ ማህበሩ ሶስቱን ቻይናውያን ተቀብሎ ለቻይና ኤምባሲ ማስረከቡን ጠቅሰው ማህበሩ በኃላፊነቱ መሰረት ገለልተኛ ሆኖ ሶስቱ ቻይናውያን ከኦሮሞ ነጻነት ጦር ለቻይና ኤምባሲ ተላልፎ እንዲሰጡ አስተባብሯል ብለዋል። የህዝብ ግንኙነት ኦፊሰሯ ICRC በጉዳዩ ላይ የነበረው ኃላፊነት ፍጹም ሰብአዊነት ላይ የተመሰረተ መሆኑን ገልጸው ታግተው የነበሩት ቻይናውያን በሰላም ከቤተሰቦቻቸው ጋር ይቀላቀላሉ ብለን ተስፋ እናደርጋለን ብለዋል። በግለሰቦቹ ጉዳይ የተጠየቁት የምዕራብ ወለጋ ዞን አስተዳዳሪ አቶ ኤልያስ ኡመታ ከ2 ሳምንታት በፊት በዞኑ ውስጥ ታግቶ የሚገኝ የውጭ ዜጋ የለም ብለው እንደነበር ዘገባው አስታውሷል። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብነው መረጃ ይሄን ይመስል ነበር። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe ማድረጎን አይርሱም።